Hello hello፣ ውድ የሀኒ ቲዩብ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ subscribe የሚለውን በመንካት ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ማሳያችሁ ምንድን ነው፣ እኛ አንድ አቅራቢ ቢኖረን ወይ ደግሞ እቃ የምንገዛው ድርጅት ቢኖረን እና ወይም vendor ማለት ነው፣ ያ vendor ኣችን supplier ኣችን በብድር ነው የሚሰጠን ብለን እናስብ። ነገር ግን በብድርም በእቃውን ስንገዛ half ኡን የተወሰነው percent በብድር ሌላውን ቀሪውን ደግሞ ወዲያውኑ ክፍያ ብንከፍል፣ ወዲያውኑ payment ብናከናውን እንዴት እንመዘግባለን የሚለውን ነው ማሳያችሁ። ያለ ማለት task ላይ እንገባለን። ከዛ እዚህ ጋር purchase receive inventory የሚለውን እንከፍታለን። ከዛ vendor ID እናስገባለን። የ vendor ID ለምሳሌ እኔ ይሄኛውን መርጫለሁ። ከዛ እዚህ ጋር ምን ታስገባላችሁ? ቀን ታስገባላችሁ። ምን የተደረገበትን፣ እቃውን የተረከባችሁበትን ማለት ነው። ከዛ invoice number ትጽፋላችሁ። Invoice number የራሳችሁ ማለት ነው። ከዛ እዚህ ጋር ሁለት አለ። ሁለት እንትን ነው ምርጫ የሚያስመርጥ። አንደኛ apply to purchase order አለ። አንደኛ apply to purchase ነው። Apply to purchase የምንጠቀመው ምንም አይነት order ያደረግነው እቃ ከሌለ ነው። ነገር ግን እኛ ግን እዚህ ጋር ምን አድርገናል? Order ያደረግነው እቃ አለኝ እኔ። ስለዚህ ይህን ነው የምጠቀመው ከዚህ order ካደረግኳቸው እቃዎች አንደኛው ማለት ነው። ከ order ካደረግኩት purchase order ካደረግኩት 002 ውስጥ አጠቃላይ 100 አድርጌ ነበር። ከዚህ ውስጥ 10ሩን ብቀበል ስንት ይመጣል ማለት ነው? ሂሳቡ አጠቃላይ 700 ብር ይመጣል ማለት ነው። ይህን አሁን ሂደን እዚህ ጋር ጆርናል ላይ ብናይ ምንድን የሚያሳየን? Inventory በ700 መጨመሩና payable ወይ ደግሞ እዳችን በ700 መጨመሩ ነው የሚያሳየን። እዚህ ጋር ምንም አይነት cash disbursement ስለሌለ ምን inactive ነው የምትሆነው ማለት ነው። ነገር ግን ቅድም እንዳልኳችሁ እኔ ዛሬ ላሳያችሁ የመጣሁት ምንድን ነው፣ አሁን ይሄ በ payable ነው የያዘው። ከዚህ ውስጥ የተወሰነውን ቢከፍል፣ ያ ማለት ከ700 ብር 100 ብሩን ወዲያውኑ ቢከፍል ልክ እቃውን ሲረከብ ማለት ነው፣ ምን ማድረግ እንችላለን? እዚህ ጋር 100 ብር ብለን እናስገባለን። ከዛ reference number የራሳችን እናስገባለን ማለት ነው። አሁን እዚህ ጋር ሄደን ጆርናል ላይ ብናይ እቺ ምን ትሆናለች? Cash disbursement active ትሆናለች። ቅድም inactive ነበረች። ምን ሆነ ማለት ነው? ልክ account payable ኣችን በስንት ቀነሰ? በ100 ብር ቀነሰ ማለት ነው። የ cash ደግሞ በስንት ይቀንሳል? በ100 ብር ይቀንሳል ማለት ነው። በዚህ መልኩ ማድረግ እንችላለን። የተወሰነ ክፍያ ወዲያውኑ እቃውን ስንረከብ የምንከፍል ከሆነ በዚህ መልኩ ምን ማድረግ እንችላለን? መመዝገብ እንችላለን። ልክ ስንጨርስ ብለን መውጣት ነው ማለት ነው።